በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አዕይንተ እግዚአብሔር አበው ካህናት፣ አባቶቼ አኀው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ የዘረጋ ምድርንም በውኃ ላይ ያለ ካስማ ያጸና የሚታየውን የማይታየውን ሁሉ የፈጠረ ሁሉን የሚችል ሻዳይ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማረው የመጨረሻ ክፍል ትምህርታችንን አራተኛ ክፍል የኢየሱስ ክርስቶስ ጾም፣ ጸሎት፣ ፈተና በዚህም የዲያብሎስ ሽንፈት በሚል ይሆናል። የመጨረሻው ክፍል ትምህርታችን ዛሬ ለምን በሶስቱ ቦታዎች በሶስት ፈተናዎች ስለኛ ተፈተነ የሚለውን የምንማርበት ነው። ሰው ለሰው አሳሳቢ፣ ሰው ለሰው አስታዋሽ ስለሆነ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋሉን ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፈቃድ እንዲሆን በጸሎታችሁ አስቡኝ። የቃል የሚሰማችሁ ሁሉ ልቡናችሁ በሰማይ ይኑር። በተከታታይ እንዳየነው ጌታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት ጾመ። የጾመበት ስፍራ መጽሐፍ ቅዱስ ላይ አልተጠቀሰም። የቆሮንቶስ ገዳም ነው። ቆሮንቶስ የሚለው ቃል በግሪኩ ወደ 40 የሚል ትርጉም ይኖረዋል። ሌላው ደግሞ በቆሮንቶስ የኃጢአት ከተማም እንደማለት የሚል ትርጓሜ ይኖረዋል። ያ ተራራ ቆሮንቶስ ተብሎ ተጠርቷል። ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾመ። አራቱም ወንጌላውያን የጌታን ጾም ጽፈዋል። በግልጽ የጻፉት ማቴዎስ፣ ማርቆስና ሉቃስ ናቸው። ዮሐንስ የጻፈው በአይሁድ ውስጥ በህድረት ሰይጣን እንዴት ይፈትነው እንደነበረ እነዚህም ፈተናዎች ዮሐንስ በህድረት እንዴት እንደተፈተነ በአይሁድ ይጽፋል። ማቴዎስ እና ሉቃስ ተመሳሳይ ሲጽፉ በማቴዎስ 4 ላይ፣ ቅዱስ ማርቆስ ደግሞ 40ውን ቀንና 40ውን ሌሊት ከአራዊት ጋር ነበረ ይላል። የሉቃስ ደግሞ ለየት የሚለው ለጊዜው ዲያብሎስ ተወው የሚለው ነው። አምላካችን ኢየሱስ ክርስቶስ ያደረገው ሁሉ ለእኛ እንደሆነ ተምረናል። ወሆሮን እግዚእ ለሐሙስ ግብራት፣ ጌታችን ኢየሱስ ክርስቶስ በአምስት እነሆ ግብራት ሄደ ተብሎ እንዳየነው አምስቱ ግብራት ያልናቸው አንደኛ ተመልክተን የነበርነው አለ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ድረስ የተመለከትናቸው አሉ። እነዚህ ክርስቶስ አብነት ሊሆን ለእኛ ያደረጋቸው ናቸው። ለሱ አያስፈልጉትም። ለምሳሌ አንደኛ ጥምቀት ለሱ ምንም አያስፈልገውም፣ ለእኛ ተጠመቀልን። ሁለተኛ ተአምኖ ኃጣውእ ከኃጢአተኞች ጋር ተቆጠረ፣ እሱ ኃጢአት የለበትም። ሶስተኛ ከዊነ ሰማዕት ምስክር ሆነ፣ ሰማዕት ሆነ። ለሰማዕታት አብነት ለመሆን ነው እንጂ እሱ ከሰማዕት ሆኖ አይደለም። አራተኛ ብሕትውና 40 ቀን 40 ሌሊት በገዳም መጾም፣ ይህም ለእኛ ሲል አደረገው፣ ለመነኮሳት ለባሕታውያን አብነት ሊሆን አደረገው እንጂ ለእሱ አያስፈልገውም። አምስተኛው ምንኩስና ነው፣ በድንግልና መኖር ነው። ሌላው ግን የክርስቶስን ባህሪ የተመለከትነዋል። ማን ነው እሱ? በገዳመ ቆሮንቶስ ገብቶ 40 ቀን 40 ሌሊት ጾመ። ከጾመም በኋላ ተራበ ይላል። 40ውን ቀን አልተራበም። 40ውን ቀንና 40 ሌሊቱን ከጨረሰ በኋላ ግን ተራበ የሚል ተመልክተናል። ግን የእሱን ማንነት ተመልክተን ነበር። ረቂቅ ዘእምረቂቅ፣ ዘኢይትገሰስ እምዘኢይትገሰስ፣ ብርሃን ዘእምብርሃን፣ ሕይወት ዘእምብርሃን፣ ዘኢይርህብ ኢይርህብ ነው እምዘኢይርህብ ነው። ስለዚህ እነዚህን በተከታታይ ያየናቸው ናቸው። ዛሬ የምናየው ሶስቱ ቦታዎች ላይ ሶስት ፈተናዎች አሉ። በሶስቱም ድል ሆኗል። እንዴት? በምን ድል ሆነ? ለምን? እነዚህን ሶስቱን ፈተናዎች ለእኛ እንዴት ሊያደርጋቸው ቻለ? ለእኛስ ምንድን ናቸው የሚለውን ነው የምናየው። መንፈስ ቅዱስ ከሁላችን ጋር ነው። የመጀመሪያው ፈተና የት ነበር?
የመጀመሪያው ፈተና ቤት ነበር? በገዳም። የመጀመሪያው ፈተና በገዳም ነበር። ሁለተኛው ፈተና ቤት ነበረ? በመቅደስ። ሶስተኛው ፈተና የት ነበር? ተራራ ላይ። ለምንድን ነው እነዚህ ቦታዎች የተመረጡት? ካልረሳችሁ ካልዘነጋችሁ በስተቀረ በገዳም ድል ሲመታው በገዳምማ እንዴት ድል እመታዋለሁ? እነሆ ካህናትን ድል በማልመታበት በቤተ መቅደስ ባይሆን ነው እንጂ ብሎ ቢያስብ ፈቃዱን አውቆ ሄደለት ነው። ወሰደው ሲባል ሰይጣን ወሰደው ማለት አይደለም። መንፈስ ቅዱስም መንፈስ ወሰደው ሲባል መንፈስም ወሰደው ማለት አይደለም። ሰይጣን በመቅደሱ ጫፍ ላይ አቁሞት ማለት ሰይጣን ወስዶት ማለት ሳይሆን የሰይጣንን አስተሳሰብ ስላወቀ በዛም ድል ይመታልን ዘንድ ወደዛ ሄደ ነው። እንደሱ ነው። ሶስቱ ቦታዎች ጌታችን ኢየሱስ ክርስቶስ የተፈተነባቸው ሰይጣንን ድል የመታበት አንድ ገዳም፣ ሁለት መቅደስ፣ ሶስት ተራራ። የገዳሙ ጥያቄ ምን ነበር? ይህን ድንጋይ እንጀራ አድርግ። አመጣጡ እንዴት ነበር? እዚህ ጋር ሲመጣ ሰይጣን ዝም ብሎ ሰይጣን ሆኖ ነው የመጣው? እንዴት ነበር የመጣው? በእጁ ስንት ድንጋይ ይዟል? ሁለት ድንጋይ። ስልቻ ተሸክሟል። ስልቻው ምን አይነት ነበር? የተቀደደ። በምኑ ጋር ነው የተቀደደው? በትኩስ ዳቦ በኩል። 40 ቀን 40 ሌሊት ጾሟል። ሲመጣ ለምንድን ነው የመጣው? ሶስት ነገሮች አይቶ ሊፈትን የመጣው። አንድ ምን የሚል ድምፅ ሰምቶ ተራብኩ። ሁለት ፊቱ ጠውልጎ፣ ሶስት ፍሬ ዕፅ ሲሻ። በዚህ ጊዜ ነው የመጣው። በሶስቱ ምክንያቶች። የመጀመሪያው ፈተና በገዳም ነው የመጣው። ፍሬ ዕፅ ሲሻ ነው። በፊቱ ስንት ድንጋዮች ይዟል? ሁለት። ስልቻ ተሸክሞ ስልቻው ምን የሆነ ነው? ቀዳዳ፣ ትኩስ ዳቦ፣ ተርቧል፣ ፍሬ ሲፈልግ ነው። እንደዛ ሆኖ መጣበት። በአምሳለ ሰዓሊ፣ በአምሳለ ምን ነበር ያልነው? ሐራሲ። ስለዚህ ሰይጣን ዝም ብሎ አልመጣም። አሁን የጠየቀው ጥያቄ ምንድን ነው? እነዚህን ድንጋዮች ምን አድርግ? እንጀራ። የትኞቹን ድንጋዮች? በእጁ የያዛቸውን ሁለቱን እንጂ ዝም ብሎ ያለውን ድንጋይ አይደለም። እነዚህ ድንጋዮች በእጁ የያዛቸውን። ጥሩ፣ ሁለቱን ድንጋዮች እንጀራ አድርግ፣ ዳቦ አድርግ አለው። ግን ዳቦ ተሸክሞ የለም ወይ? ምን ነበር ሐሳቡ? አሁን ስልቻው ምንድን ነው? ቀዳዳ ነው። ሁለት ድንጋዮች ይዟል። እነሱን ሁለቱን ድንጋዮች ዳቦ ከምናደርግ ያስከውን አንበላም ወይ ብሎ ቢበላ እንደ አዳምና እንደ ሔዋን ድል መታዋለሁ። ሶስቱ ፈተናዎች የአዳምና የሔዋን ፈተናዎች በገነት ውስጥ የነበሩ ናቸው። ስለዚህ የመጀመሪያው ጥያቄ በእንደዚህ አይነት ሁኔታ መጣ። እዚህ ላይ ይሄንን እነሆ የተፈተነው ፈተና በገዳም ለማን ነው? ለመነኮሳት ነው፣ ለባህታውያን ነው። ፈተናውን የተፈተነው ፈተናውን ድል ያደረገው። ስለዚህ የመጀመሪያው ፈተና በገዳም ይሄን ይመስላል። ሁለተኛው ፈተና የት ነው? መቅደስ። ጥያቄው ምን ነበረ? ራስህን ወርውር። አመጣጡ እንዴት ነበር? ሰይጣን አሁን ምን መስሎ ነው የመጣው? ካባ ለብሷል፣ ቀሚስ ለብሷል፣ አምሟል፣ ጠምጥሟል፣ ጭራ ይዟል። በአምሳል ሊቀ ካህናት። አሁን ባለፈው ያነሳነዋል። እንደዚህ ያነሳው መቅደስ ጋር ቢያገኛችሁና ቢያዋራችሁ ምን ትላላችሁ የሚል ጥያቄ ተጠይቀን ነበር። እንደዚህ መጥቶብን ብንጠየቅ፣ ምክንያቱም በአሁኑ ሰዓት ቆብ የደፋ ሰው ታያላችሁ ፌስቡኩ ላይ መንፈስ ገለጠልኝ የምትል ዛሬ ያደረባት ሴት ልታዩ ትችላላችሁ። ይሄ ነው ትውልዱ። ስለዚህ ክርስቶስ እያንዳንዱን ነገር ያደረገው ለእኛ ነው። ለሚያውቅ ያውቅ፣ የማያውቅም ምንም ሊደረግ አይችልም። አሁን አንዳንድ ጊዜ እነ እከሌ እኮ ተሳሳቱ ይባላል። እንዳይሳሳት አስቀድሜ የነገርኳችሁ ይኸው ፈተናው በቃ። ከዛ የራስ መብት ነው፣ የራስሽ መብት ነው፣ የኔ መብት ነው። አምሟል፣ ጠምጥሟል፣ ጭራ ይዟል፣ ቀሚስ ለብሷል፣ ካባ ደርቧል። እየተምነሸነሸ መጥቶ እንደው ዝም ብሎ ራስህ ወርውር ሳይሆን ደህና ነህ ወይ ሊኖር ይችላል። እንዴት ነህ? መላእክቱን እኮ ስላንተ ያዛል ይላል መጽሐፍ እኮ አንተ እግሮችን እንዳይሰናከሉ እስቲ በል ወርውር ከዚህ እንጂ ዝም ብሎ ደረቅ ጥያቄ አይደለም ሰይጣን የሚያመጣው። እንደ ሰይጣን ብልጥ የለም። 8000 ዓመት ልምድ አለው። 8000 ዓመት የማሳሳት ልምድ። አንተ እድሜ ልክ ነህ ልምድህ እንደውም ካደግክ በኋላ ከ7 ከ8 ዓመት በኋላ ካወቅሽ እሱ ከተፈጠረበት ጊዜ ጀምሮ 8000 ዓመት ልምድ ካለው ጋር ነው ፈተናችን። ግን 8000 ዓመት ልምድ ቢኖረው በትንሽ ነገር ድል የሚመታም ደግሞ የወደቀ መንፈስ መሆኑን እንድናውቅ ያስፈልጋል። ክብርም ምስጋናም ለሥላሴ ይሁን። ሶስተኛው ጥያቄ ተራራ ላይ ወስዶት ነው። ከፍ ያለ ተራራ ላይ ነው። የዓለምን ንብረት አሳየው፣ ሁሉን ነገር አሳይቶ ወድቀህ ብትሰግድልኝ አለው። አሁን ደግሞ በጣም ዓለምን የሚገዛ መስሎ ነው የቀረበው። ሁሉን ማድረግ የሚችል መስሎ ነው የቀረበው።
ባለጸጋ ባለባዕል ሁሉ የሱ እንደሆነ አድርጎ ነው የቀረበው። ወድቀህ ብትሰግድልኝ እሰጥሃለሁ አለው። ሶስተኛው ላይ ሰይጣን ራሱን ገለጠ፣ ክርስቶስም ራሱን ገለጠ። እንደሱ ነው የተማርነው። ሰይጣንም ራሱን ገልጧል፣ ክርስቶስም ራሱን ገልጧል። ምንድን ነው ሰይጣን ራሱን የገለጠው? ይሄን ሁሉ እሰጥሃለሁ መቼ? ወድቀህ ብትሰግድልኝ። እሱ ነው ሰይጣን ስገዱልኝ የሚለው እሱ ነው። ክርስቶስ ራሱን የገለጠ ሂድ አንተ ሰይጣን መጀመሪያም ብሎታል፣ እግዚአብሔር አምላክህን አትፈታተን ብሎታል። ራሱን ገልጧል። ከኋላ ወግድ ነው ያለው። ለምን ከፊቴ ወግድ አላለው? ከፊቴ ዞር በል። አሁን ብዙ ጊዜ ሰው የሚለው ዞር በል ከፊቴ ነው አይደል? ለምንድን ነው እንደዛ ያላለው ክርስቶስ? ዞር በል ከፊቴ ያላለው፣ አንተ ሰይጣን ዞር በል ከፊቴ ያላለው ምንድን ነበር ያለው? አንተ ሰይጣን ከኋላዬ ዞር በል ነው ያለው። ለምንድን ነው ከፊቴ ዞር በል ያላለው? ነበር ምን ነበር ያለው? ከኋላዬ ዞር በል፣ ከልጆቼ ዞር በል፣ ከሚከተሉኝ ዞር በል፣ ከምዕመኖቼ ዞር በል። እሱን አብነት አድርገናል ተከትለን የምንሄደው። ከሐዋርያቱም ዞር በል፣ ከሊቃውንቱም ዞር በል፣ ከወንዱም ከሴቱም ከምዕመናኑም ዞር በል አለው። እንደ ጉምተኖ ለጊዜው ተወው ይላል ሉቃስ። መቼ? በአይሁድ አድሮ እስከሚያሰቅለው ድረስ ለጊዜው ተወው። ሶስቱ ፈተናዎች እነዚህ ናቸው። ቦታዎቹ እነዚህ ናቸው። አመጣጡ እነዚህ ናቸው። እነዚህም ሶስት ፈተናዎች ለሶስት ክፍል ነው ክርስቶስ ስንጀምር ገና 40 ቀን ለምን ጾመ የሚለው ላይ የተስማማነው ነገር አለ። አንድ ለአዳምና ለሔዋን ወይም አዳም በ40 ቀኑ ተፈጥሮ ልጅነት አግኝቶ ነበረ ነው። ሌላው ግን የሰው ልጅ ሁሉ ተስሎ ተመልክ የሚቀረጽለት በእናቱ ማህፀን ስተኛው ቀን ነው 40። ስለዚህ ለሁላችንም ነው ነው። ክብር ምስጋና ይግባው። ለሁላችንም ሲባል ግን በሶስት እንከፈላለን ነው የዛሬ ትምህርት። በሶስት የምንከፈለው እንዴት ነው ካላችሁ፣ አንደኛ መነኮሳት፣ ሁለተኛ ካህናት፣ ሶስተኛ ምዕመናን። በሶስት እንከፈላለን። ቦታው የምንፈተንበት ደግሞ እንዲህ ነው። አንድ በገዳም መነኮሳት ይፈተናሉ። ሁለት በመቅደስ ካህናት ይፈተናሉ። ሶስት በዓለም በተራራ ነገስታት ወይም የሰው ልጆች አጠቃላይ ይፈተናሉ። ፈተናው በሶስት ሲከፈል ቅድም ያልነው ስም ተሰጥቶታል። አባቶቻችን ርዕስ ሰጥተውታል። የመጀመሪያው ፈተና ምን ነበር? የምግብ። ሁለተኛው ፈተና ነበር ራስን ወርውር መላእክትን ያዝልሃል። ሶስተኛው ፈተና ምን ነበረ? ስገድልኝ አይደል? ወድቀህ ብትሰግድልኝ ይሄን እሰጥሃለሁ። ስለዚህ እነዚህ ፈተናዎችን አባቶቻችን ስም ሲሰጧቸው አንደኛው ስስት፣ ሁለተኛው ፈተና እንደዚሁ ትዕቢት፣ ሶስተኛው ፍቅረ ነዋይ ተብሏል። ስስት የመነኮሳት ፈተና ሆነ። ትዕቢት የካህናት ፈተና ሆነ። ገንዘብን መውደድ የምዕመናን የነገስታት የዓለም ሰዎች ሆነ። ስስቱ እንዴት ነው? በገዳም ስለሚኖሩ ስለማያገኙት ማለት ምግብ በየቀኑ ስለማይገኝ በየዕለቱ ስለማይገኝ ልክ 40 ቀን 40 ሌሊት ከጾመ በኋላ ተራበ፣ ቅጠሉን ዛፍ ፍሬ ሲፈልግ አየው አይደለ? ስለዚህ በገዳም ምግብ ስለሌለ በስስት ሊፈተኑ ይችላሉ ነው። ግን ተሐራሚዎች ስለሆኑ በስስት የሚመጣባቸውን በገዳም ውስጥ እንዲችሉት ጾሙን እንዲችሉት ኃይሉን እንዲችሉት ክርስቶስ ድል መታላቸው። እና አባ እንጦንስ እና አባ መቃርስ ሰይጣንን ድል መታውት የነበረው በዚህ መንፈስ ነው። ክብርና ምስጋና ይግባው እግዚአብሔር። መላእክት የመጡት መቼ ነበር ነው ያለው? እየተፈተነ ባለበት ሰዓት መላእክት መጡ ወይስ ፈተናውን ከጨረሰ በኋላ መላእክት መጡ? ከጨረሰ በኋላ ነው የመጡት። ምክንያቱም የሰይጣን ፈተና ስለሆነ ይታወቃል። መላእክቱ በዛ ሰዓት ቢመጡ ኖሮ ምንድን ነበር የሚለው? ከመላእክቱ ጋር ምን አደረገኝ? ድል አደረገኝ ነው የሚለው። ስለዚህ ክርስቶስ በምን ነው ድል ያደረገው? በአምላክነቱ ነው ብለናል ወይስ በስጋው ነው ብለናል? በስጋው ነው። በስጋ ድል መምታት እንደምንችል ለሰው ልጆች። ስለዚህ መላእክቱ የመጡት ሊያገለግሉት መጡ የሚለው ከተፈተነ በኋላ ከጨረሰ በኋላ ለምን ከመላእክቱ ጋር ድል መታኝ እንዳይል። ለዚህም ደግሞ አንድ ባህታዊ አይተናል። ሰይጣን መጣ፣ ንጉሥ ይጠራሃል አለ። ምንድን ነው ያለው? ዘአልብየ ንጉሥ ከኢየሱስ ክርስቶስ በስተቀር እኔ ሌላ ንጉሥ አላውቅም፣ ንጉሥ የለኝም አለው። እንጂ አንተ ደፋር ብሎ በያዘው ሁላ ቀጥቅጦ ጣለው። ያኔ መልአኩ መጣና ይዞ አለው። አሁን ሰውየው ተበሳጨ። እንጂ ቅድም የት ሄዳል ሲቀጠቅጠኝ አለ። እንደሱ ነው አለ። የት ነበር ቅድም ሲቀጠቅጠኝ? አለ መልአኩ ሁልጊዜ ለኛ ጠባቂ መልአክ አለ። ግን ምን አለ? ስላሸነፍኩ ነው የተገለጥኩልህ እንጂ ባታሸንፍ አልገለጥልህም አለ። ስለዚህ ባሸነፍን ቁጥር የሰይጣንን ፈተና የእግዚአብሔር መልአክ ከኛ ጋር ናቸው። ክርስቶስ ግን መላእክት እኛ እንዲያገለግሉ ነው እንጂ እንዲረዱን አልፈጠረም። ለእኛ ረዳት ናቸው። እዚህ ላይ እንተማመናለን። ከፈተና በኋላ ነው የመጡት። በገዳም እና አባ እንጦንስን ታሪክ በተለይ ሊቁ ቅዱስ አትናቴዎስ፣ አርዮስን ያሳፈረው አትናቴዎስ በ325 በኒቅያ ጉባኤ የአባ እንጦንስን ታሪክ ሲጽፍ አባ እንጦንስ ሙሉ ሕይወቱን እንዴት በሰይጣን ሲፈተን እንደነበረ ይጽፋል። አትናቴዎስ ነው የሚጽፈው። ሙሉ ሕይወቱ እንዴት ይፈተን እንደነበር፣ በዘንዶ ሰይጣን እንዴት እንደሚመጣ፣ በእባብ እንዴት እንደሚመጣ፣ በተለያዩ ነገሮች እንዴት እንደሚመጣ፣ ይህም ሁሉ ክርስቶስ እንግዲህ የነገረን በተለያየ መልክ ሰይጣን ለፈተና እንዴት እንደሚመጣ። ምክንያቱም አንደኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ምን የሚል ቃል አለ? ሰይጣን የብርሃን መልአክ እንዲመስል መልኩን ይለውጣል። ገብርኤል ነኝ ሚካኤል ነኝ እስከሚለውጣል። እንኳን ዘንዶና እባብ መሆን፣ እንኳን አንድ ቄስ መምሰል፣ እንኳን አንድ መነኩሴ መምሰል፣ እንኳን አንድ ጻድቅ መምሰል መልኩን ይቀያየራል። አስቀድሜ ነገርኳችሁ። ሁለተኛው ፈተና በመቅደስ ለካህናት ነው። ምክንያቱም ካህናት ፈተና አገልግሎታቸው በመቅደስ ነው። በፈተናውም ሊወድቁ የሚችለው በመቅደስ ነው። በተለይ አንዳንድ ጊዜ ካህናት ምን አለ አይምሯችን እውቀታችን በጣም ረቂቅ ነው ብለው ያስባሉ። ምጡቅ ነው፣ ስልጣናችንም እንዲሁ ነው ብለው ያስባሉ። ረቂቅ ስልጣን ነው። ምክንያቱም መንግስተ ሰማያት ማስገባት ትችላላችሁ፣ ማስወጣት ትችላላችሁ ተብለዋል ካህናት። በዚህ ግን ቢኩራሩበት፣ በዚህ ግን ትዕቢት ቢኖራቸው እነሆ ለዛ እንዳይሆን ነው ክርስቶስ ሰይጣንን ድል የመታላቸው። ፈተናቸውን በመቅደስ ነው። ስለዚህ በመቅደስ ለካህናት ድል መታላቸው። በገዳም ለማ ለባሕታውያን ለመነኮሳት፣ በመቅደስ ለማ ለካህናት። ሶስተኛው የት ነው? በተራራ ላይ ለማን ነው እሱ? ለነገስታትና ለእኛ ነው። ተራራ ምንድን ነው? ከፍ ያለ ነገር ነው አይደል? ስለዚህ ከፍ ያለ ነገር ላይ ወሰደውና ሁሉን አሳየው። ሰው ከፍ ማለት የሚፈልገው ተራራ የሚሰራው በምንድን ነው? በገንዘብ ነው። እዚህ ዓለም ላይ የበላይ ለመሆን የሚፈልገው። ስለዚህ ነገስታት የነዚህ ፈተና ደግሞ ምን ተብሏል? ፍቅረ ነዋይ ተብሏል። ስስት ያልሰጡትን መሻት ነው። ትዕቢት አምላክ ልሁን እስከ ማለት ደረጃ የሚያደርስ ነው። ፍቅረ ነዋይ ደግሞ በቃኝ አለማለት ነው። ገንዘብን በቃኝ። ቅዱስ ጳውሎስ ምን ይላል? በረከቱ በሁላችን ይደር። ኑሮዬ ይበቃኛል የሚል ሰው እሱ የተባረከ ነው ይላል። ኑሮዬ ይበቃኛል የሚል እሱ የተባረከ ነው። ስለዚህ ነገስታት ሁል ጊዜ ከፍ ማለት ቤታቸውን በምን ላይ ነው የሚሰሩት? ቤትም ሲሰራ ተራራ ላይ ነው የሚሰራ። ከፍ ሁሉን ለመቆጣጠር ነው፣ ሁሉን ለማየት ነው። ሌላው ደግሞ የገንዘብ ከፍታ ነው፣ ወይም ደግሞ የዝነኝነት ከፍታ ነው። ይሄን ሲፈልጉ ብዙዎች ሰዎች በዓለም ያሉ ሰዎች ይወድቃሉ። ስለዚህ ለእነሱም ሰይጣን ድል መጥቶላቸው ለእኛም ድል መጥቶልናል። ካወቅንበት እንግዲህ የፈተናዎቹ ውጤት ክርስቶስ ድል እንዴት እንደመታ ሲያሳይ በስስት የመጣበትን በትዕግስት ድል መጥቷል። በስስት የመጣበትን ትዕግስት መያዝ በቃ ጾመው ቢራቡም መጠበቅ፣ መጽናት። ይህን ትዕግስት እግዚአብሔር ለባሕታውያን ለመነኮሳት ይህን ጸጋ ሰጥቷቸዋል። ክብር ምስጋና ይግባው። ስለዚህ ትዕግስት እየራባቸው የማይበሉ እየጠማቸው የማይጠጡ ዛሬ ሽምብራ እፍኝ ሽምብራ በልተው የሚያድሩ የሚውሉ የሙዝ ልጣጭ ቋርፍ በልተው የሚውሉ የሚያድሩ መነኮሳት ያሏት ሀገር ናት ያለን ሰዎች ነን ቤተክርስቲያናችን። ይሄ ሁሉ የሆነው ደግሞ ክርስቶስ ድል ስለመታላቸው ነው። ክብርና ምስጋና ይግባው። ትዕግስት ትልቁ ገንዘብ ነው። ዛሬ ብዙ ሰው ጾሙን መጠበቅ የማይችለው ትዕግስት ስላጣ ነው። የምን አይነት ትዕግስት? የመጽናት ትዕግስት፣ በቃ ዝም ብሎ የመቸኮል ለመብላትም ይሁን ለመጠጣትም ይሁን ለምንም ያለ። ስለዚህ ሰይጣን በዛ ድል መጥቶልናል። ሁለተኛው ትዕቢት ነው። ትዕቢትን ደግሞ ድል የመታው በምንድን ነው? ያው ለትዕቢት መልሱ ተቃራኒው ምንድን ነው? ትህትና ነው። ሌላ ነገር የለውም። ለፍቅረ ነዋይም ቀላል ነው። ምንድን ነው? ገንዘብን ከማፍቀር ይልቅ ገንዘብን መጥላት የሚል የተጻፈው ፍቅረ ነዋይ ነው። ገንዘብ ማፍቀር ነው። ጸሊአ ነዋይ ገንዘብን መጥላት ነው። ገንዘብን መጥላት ማለት ገንዘብ አያስፈልግም ማለት ነው አይደለም። ይሄ ምንም ለማንም ሰው ግልጽ ነው። ገንዘብ አያስፈልግም ማለት አንዳንድ ሰው ድንገት ክርስቲያን ስለሆናችሁ እንደ ሰይጣን እንዳይፈትናችሁ ስራ ስትሰሩ በስራችሁ ላይ እጅግ ብርቱ ስትሆኑ ምን ያደርግልሃል አንተ ክርስቲያን ሆነህ፣ ምን ያደርግልሻል አንቺ ክርስቲያን ሆነሽ፣ ሊፈትኗችሁ ይመጣሉ። ሰይጣን አመጣጡ በተለያየ መንገድ ነው የሚመጣው። ስለዚህ ያ ምንድነው? ገንዘብን አፍቅሮ እግዚአብሔርን መተው ማለት ነው። ምንድነው የሰይጣን ፈተና? ወድቀህ ብትሰግድልኝ ይህን እሰጥሃለሁ። ስለዚህ ምንድነው ገንዘብን መውደድ ማለት? ከእግዚአብሔር ውጪ የሆነ ገንዘብን ማፍቀር ማለት ነው። ወይ በጠንቋይ ወይ በሰላቢ መንፈስ የሚሰራ አስተሳሰብ ማለት ነው።
ሌላ ነገር የለውም። ከእግዚአብሔር ውጪ በሆነ አሰራር የሚመጣ ገንዘብ ይሄ ሁሉ ከንቱ ነው። ስለዚህ ወድቀህ ብትሰግድልኝ ይሄን ሁሉ እሰጥሃለሁ ሲለው አንተ ሰይጣን ከኋላዬ ወግድ አለው። የዚህ ጊዜ ሰይጣን እንደ ጉም ተኖ እንደ ጢስ ተኖ ጠፋ ይልና ሶስቱ አርእስተ ኃጣውእ የሚባሉት እነዚህ ሰይጣን ድል ስለተመታ ኃጢአት ከስሯ ተነቀለች ይላል። በቃ ኃጢአት ስራ አትሰራም። የሰማችሁ ነው። ኃጢአት በቃት ስራ አትሰራም። እና ኃጢአት ትሰራላችሁ አስሩ ተነቅላለች ካልንስ ጠፋች አልን እኮ። አንድ የጦርነት ታሪክ ልንገራችሁ። ታላቅ ንጉስ ነው። ሌላ አንድ ታናሽ ንጉስ ነበረ። ጦርነት ተጋጠሙ። አብይ ንጉስ ታላቁ ንጉስ ያንን ተራውን ንጉስ ድል እየመታው እያሸነፈው አብረውት ከሱ ኋላ የሚመጡ ወታደሮች አሉ። አንድ ወታደር የዚህ ድል የሚመታው ንጉስ ውጊያውን ትቶ ሰው ቤት ገብቶ ገንዘብ ይሰርቃል። አንዳንድ እንደዚህ አይነት ባህሪ ያላቸው ሰዎች ሊኖሩ ይችላሉ። ውጊያው እየተካሄደ እሱ ሰው ቤት ገብቶ ብር ገንዘብ ይሰርቃል፣ ወርቅ ይሰርቃል። ደረሱበትና ገደሉት። ገባችሁ? ንጉሱ ጦርነቱን ምን አድርጓል? ድል አድርጓል። ድል አደረገ ንጉሱ። ከንጉሱ ጋር ያለው ወታደር ግን ሰው ቤት ገብቶ ወርቅ ሲሰርቅ ምን ሆነ? ተገደለ። የማን ነው ጥፋቱ? ንጉሱ ይሄ ሰው መዝፈን ነበረበት አይደል? ኖሮ መጨፈር ነበረበት። የድል ነሾች ድምፅ ግን ተገደለ። የቆሰለም ይኖራል። አሁን ምንድን ነው እዚህ ጋር ንጉሱ ድል አድርጓል። ንጉሱ ክርስቶስ ሰይጣንን ድል አድርጎታል። ክብር ምስጋና ይግባው። እኛ ግን በተለያየ መንገድ ከአዋጅ ወጥተን ከሕግ ወጥተን የምንሰራቸው ስራዎች ሊኖሩ ይችላሉ። እኛ ንጉሱ ድል አድርጓል። እኛ የምንሰራቸው ስራዎች አንዴ ሞታለች ኃጢአት፣ ግን በራሳችን ባህሪ የምናደርጋት የምታስቀጣም ትኖራለች። ግን ደግሞ እግዚአብሔር ይመስገን ንስሐን ያዘጋጀን ለዚህ ነውና ሕይወታችንን አድሶ በአዲስ መንፈስ ለሱ ሊያቀርበን ለሱ ሊያደርገን ለመንግስቱ ወራሽ ለስሙ ቀዳሽ ሊያደርገን መርጦናል። ስሙ ለዘላለም የተመሰገነ ይሁን እንጂ ኃጢአት ሶስቱ አርእስተ ኃጣውእ በዚህ ተነቅለዋል። አለቀ። አሁን ምንድነው በዚህ ውስጥ ያለው ትምህርት ለራሳችን ስንመጣ የምናያቸው ነገሮች ናቸው። አንደኛ የምንፈተነው ስንደክም ነው። ይህንን ነው ልብ ማድረግ ያለብን። ስንደክም ማለት ምን ማለት ነው? በተለያየ ሁኔታ እንደክማለን። ምክንያቱም ቅዱስ ያዕቆብ ምን ይላል? ማንም ቢፈተን በእግዚአብሔር እፈተናለሁ አይበል የሚል ቃል አለ። እያንዳንዱ በራሱ ስሜት በራሱ ሐሳብ ይፈተናል ይላል። አንደኛ ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ላይ ታገኛላችሁ። አንደኛው ምዕራፍ ላይ ቅዱስ ያዕቆብ ከቁጥር 12 እስከ 15 ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ በራሱ ሐሳብ በራሱ ምኞት በራሱ ስሜት ሲታለል ሰው ይፈተናል። በዛ ነው የሚፈተነው። ስለዚህ አሁን ልብ በሉ፣ ክርስቶስ የሚያደርገው ሁሉ ለእኛ ነው። ልብ በሉ ብለናል፣ ተናግረናል። አንድ አስተማሪ ሀሁ ሲያስቆጥር ሀበል ሁበል ሂበይ ሀበይ እያለ ሲያስቆጥርን አስተማሪው ያን ቁጥር ያውቀዋል አያውቀውም? ያውቀዋል። ግን ያስ የሚማረው ያውቀዋል አያውቀውም? ይሄኛው የሚያውቀው ሲያስተምረው አሁን ሀሁ የሚያጠናው ለራሱ አስተማሪው ለራሱ ነው ወይስ ለተማሪው ነው? ለተማሪው ሲል አብሮ ምን ያደርጋል አስተማሪው? ያጠናል። አንድ በል ሁለት በል ሶስት በል ሲል አንድ ሁለት ሶስት ብሎ ቁጥር አያውቅም አስተማሪው? ያውቃል። ለተማሪው ሲል ግን አብሮ ምን ያደርጋል? ቁጥሩ ይደግማል። ክርስቶስ ለኛ ሲል ጾመ፣ ለኛ ሲል ተጠመቀ። ቅድም ያልናቸው አምስቱን ግብራት ፈጸመ ነው። ወይም በአጠቃላይ ሰው ሆኖ በዚህ ያደረገው ሁሉ እኔና እናንተ እንድንማርበት ነው። ክብር ምስጋናም ለሥላሴ ይሁን። ስለዚህ በዚህ ውስጥ የምናየው ለራሳችን ምንድነው? መቼ ነው እኛ የምንፈተነው ካለን መልሱ ተነግሮናል። ክርስቶስ 40 ቀን 40 ሌሊት ጾመ። ከዛ በኋላ ፊቱ ጠወለገ። ከዛ በኋላ ደከመው። ለኛ ነው ሁሉም ነገር እንግዲህ የሚቀርበው። ከዛ ፍሬ ሊፈልግ ወዲህ ወደ ሲል ሰይጣን መጣ። መቼ እንደሚመጣባችሁ ማወቅ ያለባችሁ ስትደክሙ ነው። ስንደክም በተለያየ ሁኔታ ብዙ ሰው እምነቱን የሚቀይረው መቼ ነው? ሲደክም። ሲደክም ያገኘዋል። ወይ የሆነ ነገር ወይ ሐዘን መጥቶበታል፣ ወይ የገንዘብ ችግር መጥቶበታል፣ ወይ የሆነ ነገር መጥቶበታል። ያኔ ሰይጣን በህብረት ይመጣል። አሁንም ቅድም ብለናል። አንዳንዱ ጋር እንዴት ሆኖ ነው የሚመጣው? ቄስ ሆኖ፣ ሊቀ ካህናት ሆኖ፣ አንዳንዱ ጋር አዋቂ መስሎ፣ አንዳንዱ ጋር ሀብት ያለው መስሎ፣ አንዳንድ ጊዜ ደግሞ እያሳየ ትኩስ ነገር እያሳየ። ስንቶች ከኦርቶዶክስ የወጡት በዚህ ምክንያት ነው። ሕዝቅኤል ነቢይ ሕዝቤ ለግብፅ ለእፍኝ የገብስ ዱቄት ከዱኝ ይላል። ለእፍኝ የገብስ ዱቄት ከዱኝ ምን ማለት ነው ይሄ? ስንት ሰው ከተዋህዶ እምነት ይወጣል። ስንት ሰው ከእምነቱ ይለቃል። ሰዎች ይመጣሉ፣ በደከመው ጊዜ ያገኙታል። ወይ ሀዘን ላይ ነው ተቆራምዷል፣ በሀዘን ያጽናኑኝ ይልሃል። ይመጣል፣ እንዲያርገው እንዲያደርጉኝ ይላል። በጠቅላላ የሚመጡት ነገሮች ፈተናዎች ሰው ሲደክም ነው የሚመጣው። መልሱ ክርስቶስ ያሳየን ለሁሉም ነገር መልስ ምንድን ነው? መጽሐፍ ቅዱስ ነው። ለሁሉም ለመጀመሪያው ራሱ ምን ብሎታል? ሰው በእንጀራ ብቻ አይኖርም። ሁለተኛው ላይ ተጽፏል ሲለው እንደገና ምን አለው? እግዚአብሔር አምላክህን አትፈታተነው ተብሏል። እንደሱ ነው። ስለዚህ ለሁሉም ነገር መልስ ምንድን ነው? መጽሐፍ ቅዱስን ያሳየን ክርስቶስ። መጽሐፉ ላይ ነው ሁሉ ነገር ያለው። መጽሐፉ ላይ ደግሞ ስታዩ ሰይጣንም መጽሐፍ እየጠቀሰ እንዴት እንደመጣ አይተናል። ግን እዛ ላይ ልብ ያለው ነገር አለ። አንደኛ ሰይጣን መጽሐፉን ሲጠቅስ የሚገባ ጥቅስ አይደለም የጠቀሰው ብለናል። ጥቅሱን መናፍቃን ሁልጊዜ ሲጠቅሱ ለራሳቸው እንደሚመቻቸው፣ ሰይጣን ለራሱ እንደሚመቸው አድርገው ጠቅሷል። እነሱም ለራሳቸው እንደሚመቻቸው። ሁለት ሰይጣን ትርጉሙን አጣሟል፣ እነሱም ትርጉሙን ያጣምማሉ። ለራሳቸው የሚጠቅሱበት ምክንያት ድጋፍ ነው። ጥቅሱን የሚሳሳት ለምሳሌ መላእክቱን ስላንተ ያዛቸዋል እግሮችን ወርውር ክርስቶስ አይደለም የተባለው። ያ ጥቅስ የተጠቀሰው ለእኔና ለእናንተ ነው። ክርስቶስማ መላእክቱን የሚያዘው ነው። መላእክቱን ያዝልሃል የተባለው እሱ ነው። ለክርስቶስ አይሆንም ይሄ ጥቅስ። ራስን ወርውር መላእክቱን ስላንተ ያዝልሃል አላወቀውም። አያችሁ ማን እንደሚፈትን። ግን ሰይጣን ጥቅስም ቢጠቀስበት በጥቅስ ሊመጣ እንደሚችል በተለይ ብዙ እምነቶች ምድራችን ላይ ያሉትን መመልከት ይቻላል። ሌላው አንድ ትልቅ ነገር የምንመለከተው ደጋግሜ የነገርኳችሁ ብዙ ጊዜ የማትሰሙት የክርስቶስ ጾም፣ የክርስቶስ ፈተና ወይም የክርስቶስ ጸሎት እነዚህ ነው የምንሰማው። እነዚህ ነገሮች ግን በጠቅላላ አንደኛ የሰይጣን ሽንፈት፣ ሁለተኛ የሰይጣን ሽንፈት፣ ሶስተኛ የሰይጣን ሽንፈት በሚል ነው የማስቀምጠው። ምክንያቱም ሽንፈት ነው ይሄ የሚነገረን ድል ተነሳ ነው። በዚህ ልነሳው፣ በዚህ ልነሳው፣ በዚህ ልነሳው ከሆነ አንደኛው ፈተና ሰይጣን የወደቀበት፣ ሁለተኛው ፈተና ሰይጣን የወደቀበት፣ ሶስተኛው ፈተና ሰይጣን የወደቀበት ማለት ነው። ክብርና ምስጋና ይግባው መድኃኔዓለም ኢየሱስ ክርስቶስ። ስለዚህ ሶስቱም ፈተናዎች ስናይ ሰይጣን የወደቀበት፣ ሰይጣን የወደቀበት፣ ሰይጣን የወደቀበት። አንድ ነገር በሕይወታችሁ ተረዱ። ፈተና ያልቃል። ሰይጣን ፈተና ያልቅበታል። እሱን የተመለከተው የተማርነው በዚህ ውስጥ ሰይጣን ፈተና ያበቃል፣ ያልቅበታል። ምክንያቱም በገዳም ጠየቀ፣ ድል ተመታ። በቤተ መቅደስ ጠየቀ፣ ድል ተመታ። በዓለም ውስጥ ጠየቀ፣ ድል ተመታ። ከዛ በኋላ የት ሄዶ ነው የሚፈተነው? አለቀ። ክርስቶስ ምን አለ? ሉቃስ 10:18 ላይ ሰይጣንን ከሰማይ እንደ መብረቅ ሲወድቅ አየሁ። ድገሙት። እንደምን ሲወድቅ አየሁት? ወደቀ አይደል? እንደ መብረቅ። ለምን እንደ መብረቅ አለው? መብረቅ አያስፈራም እንዴ? የተባለው በአጠቃላይ ሰይጣን የወደቀ መብረቅ ነው። መብረቅ አንድ ጊዜ ነው የሚጮኸው። አንድ ጊዜ የወደቀ መብረቅ ምንም ልታደርጉት አትችሉም። በቃው ጮኸ፣ ፈነዳ፣ አበቃ፣ አበቃ፣ አለቀ። ሰይጣን አብቅቶለታል፣ አብቅቶለታል፣ አብቅቶለታል። እንደወደቀ መብረቅ ነው። የወደቀ መብረቅ አይገልም። እንደገና ሰይጣን ማለት ወድቋል። ክብር ምስጋና ይግባው ለእግዚአብሔር። ግን ቅዱስ ጴጥሮስ አንድ ነገር ብሎ ነው የለ እንደ ተራበ አንበሳ ዙሪያችሁን ምን ያደርጋል? ከቧል። እንደምን አይነት አንበሳ? እንደ አንበሳው ምን አይነት አንበሳ ነው? የተራበ አንበሳ። ከዚህ በፊት አንዴ ነግሬያችኋለሁ። Animal Planet ላይ ያለ አንበሳ ወይም ደግሞ የምታዩት የተወጋ አንበሳ፣ የተወጋ አንበሳ ሩቅ መሄድ አይችልም። ምን እንደሚያደርገው ግን ዙሪያችሁን ከቧል አይደል የሚለው? ሩቅ ነው ቅርብ ነው? ቅርብ ነው። ውሃ ዳር ያለበት ቀጤማ ውስጥ ይደበቃል። ያ የተወጋ አንበሳ ማደን አይችልም። በአብዛኛው ሴት ነች እንደውም የምታድነው። ይሄ ሩቆ መሄድ አይችልም። ቁስለኛ ነው። እዛው ጋር ነው የሚልከሰከሰው። ቀጤማ ውስጥ ተደብቆ ግን ይጠብቃል። ማ ሲመጣ ሌሎች መጥተው እዛ ውሃ ሲጠጡ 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 አንዳንዶቹ ደግሞ ከልክ በላይ ይጠጡና ብዙም መንቀሳቀስ አይችሉም። ስለዚህ ቅርባቸው ነው። ያ የተወጋው አንበሳ ይመጣባቸዋል። የተወጋው አንበሳ ቅዱስ ጴጥሮስ ዙሪያችሁን ይከባችኋል ነው ያለው አይደል? እናንተ ግን በመንፈስ ምን ሆናችኋል? ታጥራችኋል።
አጠገባችን ግን አለ በቅርበት ወይስ የለም? ግን ምን አይነት ነው? የቆሰለ። ምን አይነት ነው? የተወጋ፣ የተገደለ፣ በክርስቶስ የተመታ ነው። ራሳችንን ካላቀረብንለት በስተቀር መስዋዕት አድርገን ሰይጣን በእኛ ላይ ኃይል የለውም። ክብር ምስጋና ይግባው ለእግዚአብሔር። ኃይል የለውም። ስለዚህ ሰይጣን እንደወደቀ መብረቅ ያለው ለዚህ ነው። ስለዚህ ምን አድርጉት? ዲያብሎስን እምቢ በሉት ከእናንተ አለቀ። እንደሱ ነው የተጻፈው። እግዚአብሔርን ቅረቡት ወደ እናንተ ይቀርባል። ቅዱስ ያዕቆብ በምዕራፍ 4 ቁጥር 7 ላይ የተናገረው ነው። ዲያብሎስን ተቃወሙ ከእናንተ ይሸሻል፣ ይርቃል። እምቢ በሉት። ስለዚህ አምላካችን ኢየሱስ ክርስቶስ እነዚህም ፈተናዎች ሁሉ ስለኛ ሲል ድል መጥቶልናል። የተዋጋው በሰውነቱ ነው። ተራበ፣ አልሳሳም፣ ተዋጋ፣ ድል አልተነሳም። 40 ቀን በሆነን በእናታችን ማኅፀን ተስሎ ተመልክ ለተቀረጸልን ሁሉ ሰይጣን እንዳያሸንፈን ድል መታልን። ስለዚህ የኢየሱስ ክርስቶስን ፈተና በቆሮንቶስ ገዳም ስታዩ የሰይጣንን ሽንፈት እዩ። ግን እንዴት እንደምታሸንፉት እወቁ። አመጣጡን እዩት። ስለዚህ በተለይ አሁን በዚህ በ8ኛው ሺህ የምንኖር ሰዎች በጣም ማወቅ ያለብን ነገር አለ። አሁን ብዙ ሰው ለምሳሌ ምግቡን አይቶ የሞተ አለ፣ የተወሰደ አለ፣ የጠፋ አለ፣ ገንዘብ አይቶ የሰገደ አለ። ራስህ ወርውር ሲባል የትዕቢት ጥያቄ ነው። እርግጥ ራሱን ትዕቢተኛ ያደረጋል። ትዕቢተኛ ማድረግ ራስን ማለት ለምሳሌ ሳትማሩ እናስተምር ብላችሁ ከተነሳችሁ ከዚህ በላይ ውርደት ምንም የለም። ፌስቡክ ከፍቼ ላስተምር ብሎ አንድ ሰው ሲነሳ ካልተማረ ይሄ ሰው በቃ ከየት አምጥቶ ነው የሚያስተምረው? ምን እንደሚያስተምረው? በተለይ የኦርቶዶክስ ቤተክርስቲያን ረቂቅ ነው። አይሆንም። ዝም ብሎ እዚህ ጋር ነው ተብሎ አይነገርም። ስለዚህ ጥንቃቄ ያስፈልገዋል። ነገሩ በ8ኛው ሺህ ሁሉም አስተማሪ ይሆናል ነው የሚለው። ሁሉም አስተማሪ ይሆናል። እንደገና ማንን ነው የምትጠይቁት? ስለ ሃይማኖት ከማን ጋር ነው የምትነጋገሩት? ጥንቃቄ ያስፈልገዋል። ከፍሬያቸው ታውቋቸዋላችሁ የተባለው ሰይጣንንም ከፍሬው ነው የምታውቁት። ወድቀህ ብትሰግድልኝ እሰጥሃለሁ፣ ራስን ዝም ብለህ ወርውር፣ እንደዚህ የሚባል ፈተና የለም። ስለዚህ የሰይጣንን አመጣጥ ማወቅ እጅግ ወሳኝ ነገር ነው እንጂ ክርስቶስ አምላካችን እነሆ እርሱ የዘላለም አምላክ ነው። ፈተናውን ሁሉ ያደረገው ለእኛ ነው። ድል የመታው ለእኛ ነው። የተሸነፈን ማሸነፍ አያቅተን። ስለዚህ ሁልጊዜ ክርስቲያኖች ጽኑ እንድንሆን ነው። በራሳችን ስሜት የሚመጡ ኃጢአቶች አሉ። ከሰይጣን ፈተና የሚመጡ ኃጢአቶች አሉ። ስለዚህ ሶስቱን ፈተናዎች በሶስቱ ቦታ ድል መታ። አንደኛ ይህን ድንጋይ እንጀራ አድርግ፣ በገዳም ለባህታውያን ለመነኮሳት ለእኛም ድል መታው በገዳም። ሁለተኛ መቅደስ ጫፍ ላይ መጣ። አምሞ ጠምጥሞ አምሮ መነሳንስ ይዞ ካህን መስሎ መጥቶ ራስን ከዚህ ወርውር አለው። አምላክን አትፈታተን ተብሏል አለው። አፈረ። ለካህናት ድል መታ። ለካህናት ብቻ አይደለም ለእኛም ድል መታለን። ሶስተኛ ረጅም ተራራ ላይ ሄደና ቆመለት፣ ፈቃዱን አውቆ በዛም ድል ሊመታልን ነው ለእኛ ለነገስታቱም ለዓለምም ለምእመናን ሁሉ ኑሮ ይበቃኛል ብለን በገንዘብ ምክንያት ክርስቶስን እንዳንክደው ክርስቶስ አምላካችን በተራራውም ላይ ሰይጣንን ድል መታልን። እጅግ ባለጸጋ ሀብታም ሁሉ የሱ መስሎ የቀረበውን ድል መጥቶታል። ዛሬ እኛም አንደኛ በኑሯችን ኑሮ ይበቃኛል ብለን እንድንኖር፣ በገንዘብ መውደድ እንዳንጠለፍ፣ በእምነት ጸንተን በተዋህዶ እንድንኖር ይህንን 40ውን ቀን ጾሙን እንጾም ዘንድ ጌታችን አዘዘ። ኤልያስ ጾመ፣ ሙሴ ጾመ፣ እዝራ ጾመ፣ ኢያሱ ጾመ፣ ሕዝቅኤል ጾመ ብለን ነበረ። ሙሴ ጾመ። ስለዚህም እስራኤልን ቀይ ባህርን ከፍሎ እንዲያሻግር እግዚአብሔር አዘዘው። እኛም ስንጾም ቀይ ባህርን እንሻገራለን ነው። ከሙሴ ጋር ህብረት አለን ነው። ክብር ምስጋና ይግባው። ኢያሱ ጾመ። 40 ቀን 40 ሌሊት ጾሟል ኢያሱ። ብዙ ጊዜ የኢያሱን አትሰሙ። ሙሴ ተራራው ላይ ሆኖ ከእግረ ደብር ነበረ ኢያሱ። 40 ቀን 40 ሌሊት ጾሟል ኢያሱ። ጾመ። ስለ ጾመም ፀሐይን አቆመ፣ ጨረቃን ገታ፣ ዮርዳኖስን ከፈለ። እናንተም ብትጾሙ ድንቅ ድንቅ ነገር ይደረግላችኋል። ኤልያስ ጾመ።
40 ቀን 40 ሌሊት ጾመ ይላል። ስለዚህ እስከ ደብረ እግዚአብሔር እስከተባለው እስከ ኮሬብ ድረስ ተጓዘ። ኧረ ከዛም አልፎ ገነት ሄደ፣ ብሔረ ሕያዋን ተወሰደ፣ ዮርዳኖስን ተከፈለለት። እናንተም ገነት ትገባላችሁ ብትጾሙ። እዝራ 40 ቀን ሙሉ መጽሐፍተ ብሉያትን እያጻፈ፣ እነሱ ቀን ቀን እየጻፉ ማታ ይመገባሉ። እሱ ግን ማታውን ሌሊቱን ደግሞ የሚያጽፈውን እግዚአብሔር ሲገልጥለት ይመለከታል። እሱ ጾሞ ብሉያትን እነሆ መጽሐፍትን እንዳጻፈ ሚስጥር እንደገለጠ እናንተም ብትጾሙ ሚስጥር ይገለጥላችኋል ሲል ነው። ሕዝቅኤል እነሆ በአንድ ጎኑ 40 ቀን ተኝቶ ብዙ ሙታን እንዳነሳ እናንተም ወድቃችሁ አትቀሩም፣ ብትወድቁ ትነሳላችሁ፣ ብትሞቱ ሕያው ትሆናላችሁ ሲል 40 ቀንና 40 ሌሊት ጾመ ጌታ ሳያጎድል ሳያተርፍ የአባቶችን ሕግ ጠብቆ በ8 ቀን ቤተ ግዝረት በ40 ቀን ቤተ መቅደስ የሄደ በገላትያ ምዕራፍ 4 ቁጥር 4 እንደተነገረ ከሴት የተወለደ ከሕግ በታች የተወለደ ማለት ሕግን ጠብቆ ከሕግ በታች የሆነውን እኛን ሊዋጀን ፈቀደ መድኃኔዓለም። ክብርና ምስጋና ይግባው። ኩኑ ጠቢባን ከመ አርዌ ምድር የሚል ንግግር አለ ጌታ። እንደ እባብ ልባሞች ሁኑ፣ እንደ እባብ ልባሞች ሁኑ። እባብ ልባም ነው፣ እንደ ርግብም የዋህ ሁኑ ተብለናል። እባብ 40 ቀን ከአፈር ምግቡ ይከለከላል። ሰውነቱ አንዳንድ ጊዜ በጫካው ስትሄዱ ገጠር የነበራችሁ ሰዎች ወደ ገጠር ሄዳችሁ የእባብ ግልፋፊ በየቦታው ታገኛላችሁ። እባብ ምን ያደርጋል? 40 ቀን 40 ሌሊት ሳይበላ በስቁረተ እብን ይሄ በድንጋይ በቀዳዳ ሾልኮ ወይም ደግሞ በስቁረተ እጽ በእንጨት በዛፍ በቀዳዳ ውስጥ ገብቶ ሰውነቱን ገልፍፎ ይወጣል። በ40 ቀን አዲስ ሆኖ እባብ እንኳን እንዲህ ከሆነ እናንተ ከጾማችሁ ምን ልትሆኑ ነው? ትታደሳላችሁ፣ ትቀየራላችሁ፣ ትፈወሳላችሁ፣ ትድናላችሁ። እባብ እንዲህ ካረገ እናንተ ከዚህ በላይ ማድረግ አትችሉም። ስለዚህ 40 ቀን 40 ሌሊት ጾመ። ክብርና ምስጋና ይግባው መድኃኔዓለም። ስለዚህ በሶስቱም ፈተናዎች በስስት የመጣውን በትዕግስት፣ በትዕቢት የመጣውን በትህትና፣ በፍቅረ ነዋይ የመጣውን በጸሊአ ነዋይ ድል አደረገው። 40 ቀን 40 ሌሊት ከጾመ በኋላ መላእክት መጡ፣ ከዛም አገለገሉት ይላል። እናንተም እንዲሁ የሚያገለግሏችሁ መላእክት አሉላችሁ ሲል ነው። ሰይጣንንም ከኋላ ይወግዳል፣ ለዘላለም ከኛ ይርቅ ዘንድ ፈቀደ። የተማርነውን እግዚአብሔር በልቡናችን ያሳድርልን፣ በአእምሯችንም ይቅረጽልን። የኢየሱስ ክርስቶስ ጾም፣ ጸሎት፣ ፈተና፣ የዲያብሎስ ሽንፈት ለ4 ሳምንት የተሰጠው ትምህርት በዚህ ተጠናቀቀ። የሰማነውን ለመፈጸም ያብቃን። አሜን።